እስቲ ድገሙት። ያው
እዛም አለ አንድ ሃይላንድ፣ እዚህም አለ አንድ ሃይላንድ። ከየዚህ ቤት ጌታ መጣ ከኒውዚላንድ።
መጣ ከኒውዚላንድ።
ከቆርቤ መጣው።
ና ና።
እትዬ አስካሉ፣ እናቴ እንዳለችሁት ሁለት እንጀራ ላኩልኝ፣ ስጋግር እመልሳለሁ።
መቼ ጋግራ የምታውቀውን ነው የምትሰጠኝ?
አረ ጋግረን እናውቃለን።
መቼ?
የዛሬ ዓመት። እማማ ስጡኛ።
አልሰጥም።
አረ በእግዚአብሔር፣ ዘመኑን ካልተረዳዳ ነው እኮ ማለፍ ይከብዳል።
ይከብደኛል በለ፣ እኔ አልፈዋለሁ። በቃ ለምን ስራ አትሰራም? አንተም እህትህም ቤታችሁ ቁጭ ብላችሁ የቤተሰብ ሸክም መሆን አይከብድም?
እህቴ እኮ እንግሊዝ ገባች።
ኧረ እባክህ።
አዎ፣ ፈጣሪ ምን ይሳነዋል።
መቼ ገባች?
ትናንትና ገባች።
ስንት እንጀራ ነበር የፈለከው?
አራት።
ለነገም እንዲሆናችሁ ስምንት አድርጌ እሰጥሃለሁ።
ደስ ይለኛል። እሺ ማዘር።
እና እህት እንግሊዝ ሀገር ገባች አልከኝ?
ሀገር እኮ አይደለም፣ እንግሊዝ ኤምባሲ ጽዳት ነው የገባችው። ምን?
ሂድ ከዚህ።
እ?
ሂድ ከዚህ።
እንጀራውስ?
ይህን ትበላለህ። ሂድ ከዚህ።
ዝርያ በላሁት ጠጣሁት ምናምን አይደለም። ኩዬ ጨረታ ማንንም አንሰማም። ጠቅጥቆ ነው ማድረግ አባቴ። ግባለት ይላል ይላል አባቴ። ይኸው ለስፖርት መግባችን ነው። ነነነነ ዝርያ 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 አንተ ለማዬ ነው የምናገርልህ።
በነገራችን ላይ የመጀመሪያ ነሽ። ከዚህ በፊት ሴት ቀርቤ አላውቅም።
የዝንብ ድንግል ማቅ ልጅ እንደሆን ታውቃለህ። እኔ ከኮልፌ ከሀገሬ ስወጣ ውሻ በግ ነው ብዬ የሸጥኩ ልጅ ነኝ።
ወይኔ አጎቴ፣ ወይኔ አጎቴ፣ ወይኔ አጎቴ፣ ወይኔ አጎቴ፣ እንዳማረው ሞተ። ወይኔ አጎቴ በቃ።
ሁላችሁም አንዴ ጸጥ በሉ። ወደ ንብረት ክፍፍል እንገባ ነው። ወደ ንብረት ክፍፍል ስንገባ ወረቀቱ ላይ የሰፈረውን እንዳለም ተግባራዊ የምናደርገው ሁላችሁ ወረቀቱ ላይ በሰፈረው መሰረት ቤቴን፣ መኪኔን፣ ንብረቴን አንድም ሳይቀር ለልጄ ለቃላብ ብሎ ፊርማውን አኑሯል።
ቃላብ ማን ነው?
ወንድም ነው።
ወንድም ነው።
አዎ።
የእሱን ተው፣ የኔን ንገረኝ።
ለልጄ ለኤልያስ በጣም ለምወደው ልጄ አለ የስራ ሞራሉን አይቼ ሁለት ስንኝ motivate የሚያደርገው ጽሁፍ ጽፌለታለሁ። እሱን አንብቦ ይለወጥ። እሱን አንብቦ አ አ።
Motivate? Motivate? ለቀብሩ አንብቡለት። ለእኔ ምን ይጠቅመኛል?
ምን ማለት?
ለእኔ ምን ይጠቅመኛል? Motivate ይቀልዳሉ እንዴ? ፈጣሪ ሆይ አንዴ አንሳው፣ አንዴ አንሳው፣ ይሄን ሙትቻ አንዴ አንሳው፣ ሰድቤ ሙት። Motivate አንተ ሲጀመር ማን ነው ንብረት ተቀባይ ያደረገ? ማን ያደረገ?
ህግ ነው። መልቶ ነው።
አሁን ነው የሞተው። አሁን ነው ማለቅስለት። አሁን ነው ማለቅስለት።
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልላል ወይ ደግሞ የገበሬ ማሳ ላይ ይወድቅላል። አንተ አህያ፣ አስረግጬ ነው የምነግርህ። እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ እኔ ምናምን ስድድብ አልችልበትም። እንደሆነ ጓየው ወጥቻ አፌን ምቀድ እንዳይመስል፣ አፍህን ነው የምቀድልህ። አፍህን ስከፍት አፍህ ላይ ክርችፍችፍ ቦምብ አስገባልሃለሁ። በቃ እገላግልና ትሄዳለህ። አስረግጬ ነው የምነግርህ።
ታራሚ ሰለሞን።
አለው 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 አለው።
ና አንድ ቪዲዮ ትቀርጸናለህ።
ኧረ አሳስብም፣ ይቻላል ይቻላል ይቻላል።
አሊያሸን ሹምብራ አሊያሸን ጭምብራ
የሌለ viral ነው የሚሆነው። Viral በቃ copy link፣ share፣ repost አድርጉ። እኔ እንድፈታ ማለት።
ይቅርታ፣ በሱ በኩል ማለፍ አይቻልም።
ምን?
መንገዱ እየተሰራ ስለሆነ በሱ በኩል ማለፍ አይቻልም።
ማን እንደሆንኩኝ ታውቃለህ?
አላውቅም።
የፍቅረኛ አባት የምክር ቤት አባል ነው። የልጁን ፍቅረኛ መንገድ እንደከለከልከው ቢያውቅ ያጠፋሃል።
ማለፍ አይቻልም።
ለዚህ ብልግና ለአማቼ ተናግሬ ሰፈራችሁ ለአንድ ወር መብራትና ውሃ እንዳይመጣ ነው ማድረግባችሁ።
እኛ ሰፈር መብራትና ውሃ ከጠፋ 3 ወሩ ነው።
ለአማቼ ተናግሬ የእናትና የአባትህን የደሃ ደሃ የነጻ ሕክምና ፍቃድ እንዲሰረዝ ነው ማድረግብህ።
እናትና አባቴ ሞተዋል።
ለአማቼ ተናግሬ ስራ አጥ ነው ማድረግህ።
ህግ ያለበት ሀገር ውስጥ እኮ ነው የምንኖረው። እከሳሃለዋ።
አማቼ የምክር ቤት አባል ስለሆነ ያለመከሰስ መብት አለው። ይህ ማለት ምን ማለት ነው? የአማቼን ያለመከሰስ መብት ተጠቅሜ እኔም አልከሰስም ማለት ነው። ገባህ? Hello የኔ ፍቅር።
Hello hello። አባዬ አባዬ።
ምን ሆንሽ?
አባዬ ሙስና ሰራ ብለው ያለመከሰስ መብቱን አንስተው አሰሩት።
ቤት በኩል ነበር ማለፍ የሚቻለው?
በዛ በኩል።
የሰው ልጅ እኮ በጉልበት ሊመካ አይገባም። ከተመካም በእግዚአብሔር ተመካ እንጂ። ሂድ በቃ፣ ምንድን ነው አታስመስል። በቃ ሂድ ከዚህ፣ ሂድ ከዚህ።
እኔ ግን አበቃለሁ መቅዲ የምትወድ ነው ይመስለኝ። ፎንቃ ይዟታል።
ማ መቅዲ እንደ ወንድሟ ነው የምታየኝ።
አይመስለኝም። አሁን ስመጣ ራሱ ስልክ ደውላ አበቃል አለና
አንቺ አልገባሽም። ስትመጣ ታያት አይደል?
እየነገርኳት መቅዲ አበቃ እንዴት ነህ?
ወይ
ሰላም ነህ? ሰላም ነው። ምን ሆነህ ነው የጠፋኸው? ምሳ እንበላለን ምናምን ብለኸኝ።
ያ አልመችም።
Okay፣ እሺ። ያት እንዴት የሚያቀዘቅዛል?
እንደ ወንድም
አበቃል። ይኸው የሚያሰራው ቲሸርት አያምርም?
እንደ ወንድም እንትን አጽፋ ምናምን ወንድም የሚል እኮ ነው የቀረው። አበቃል ወዳለሁ።
አበቃል።
ወይ
ይኸው የሚያሰራልህን ኩባያ ጠዋት ልክ ሻይ ስጠጣ ማለት ነው አስበኝ። እሺ አበቃል ያምራል።
የኔ ፍቅር አለ አይደለ? ወንድም ስጠሪው የኔ ፍቅር አይነት ነገር ነው።
አንተ ወንድም ወንድም ምንድን ነው? አንተ አልታይ ብሎ ነው ትወድሃለች።
አልታይ ብሎ
ልጅቷ አበቃል አበቃል። ይኸው የሚያሰራት ኩባያ አያምርም? ምን ታስባለህ?
እኔ አላማ አለኝ፣ ትምህርቴን መማር
አበቃል አስተማሪ ልሆን፣ አበቃል መምህር ልሆን።
ታኩር ታኩር።
እንዴት ነሽ? እንዴት ነሽ? ጎረቤት ጎረቤት አማን ጾሙ ሊፈታ አይደለ?
ምንድን ነው ደግሞ ማገቢበት? አዎ።
እናንተ ብለን እዚሁ ቁርጥ ቤት ጀመርን ነው የምልሽ።
ኧረ እባክሽ እንደው ጉድ ያለሽ ሰውዬ እንደው
ኧረ የሰው ተስፋ ነበር ቁርጥኛው ቁርጥና ብላችሁ ዘንድሮ በቅናሽ ዋጋ
እንመርቋት።
አዎ፣ የስንት ላድርግ?
አንድ ቪዲዮ ትቀርጸናል። ካሪፉ ስጋ ለጥብስ የሚሆን ነገር ሩብ ነገር አድርጊያት።
ካሪፉ ለጥብስ የሚሆን? ሩብ።
አዎ።
ምን አንተ ተልከህ ነው እንዴ? ታሳስተኝ ሉጋ እንዴ በዚህ በምርቃት ና ና ና አሽትና ማለት ቶሎ ወደ ቤት ወይስ ወፍራም ዝም ብለሽ ጥል?
አይ ለምርቃት። አንቺ መሆንሽ ነው
ይኸው እዚህ ጋር ሄደሽ፣ ይኸው እዚህ ጋር ሄደሽ ዝናሽ ሽሮ ቤት አለች አይደል? እዛ ሄደህ ሁለት ሽሮ በድስት ብላበት።
አንቺ ደግሞ ችግር አለብሽ እኮ።
ስንጀምር ስንጀምር እንጠራለን። ስንት ብር ነው ያዝከው?
ኪስ ውስጥ ያለው አንድ 300።
ችሏል፣ ሲጀምር ችሏል። አንተ ሂድ አንተ።
አንቺ መሆንሽ ነው።
እንዴት ነው ሊልሽ? አለ እኮ አላረጀንም፣ አለች እኮ ወገባችን እኮ እንዳለች ናት።
ባሺ ያልተጫወቱም።
እንዴት ነሽ አንቺ እምቡጥ የሆንሽ ልጅ፣ የምትደረጊ ልጅ። ለእነዚህ እባቦችማ አሳልፌ አልሰጥሽ።
ይህ ሰውዬ ከዚህ ቤት ካልወጣ ሌሊሾ ጋር ምንም እድል የለንም። ኧረ ተው፣ እኔ እንዴት ብዬ እንደማስወጣው አውቃለሁ። እኔ
Hello።
Hello ባሻ።
ማናተ?
አረ ማሞ ነኝ።
አሀ ማሞ።
ምንድን ነው አመጣም እንዴ? ቀበሌ እኮ ነኝ።
የት ቀበሌ?
ና እንጂ ቢንጎ እየተጫወትኩ ነው። ና ና ና።
መጣሁ መጣሁ መጣሁ፣ የፈጠነ መጣሁ።
አፍጠን ሆና እየጠበቅኩ ነው።
ለእኔም እዘዝልኝ መጣሁ። ሊሊሾዬ የኔ ቆንጆ መጣሁ። እሺ የሆነች ስራ ትንሽ አጋጥማኝ ነው።
እሺ ባሺ።
እንዴት ነው እንዴት ነው ባሽዬ?
ሰዓቷ ላይ መጣ ልወጣ ስል ቦቼ ሊሊሾ ባለፈው አባላዘር ታሞ አሰባሰብለት ያልኩሽ ልጅ እሱ እኮ ነው። አሁን አገግሞ ነው። ግባ ግባ ቦቼ ግባ።
ኧረ ባሽዬ።
Oh my God ሲያሳዝን ባሽዬ።
እና ወዴት እየሄዱ ነው ባሽዬ?
ምን እባክህ እዚህ ማሞ ጋር ቀበሌ ቢንጎ ደርሼ መጣሁ። የፈጠነ ግባ ግባ።
እንዴ ዘንድሮም ቀበሌ ቢንጎ። ይሄ ከእርሱ አይጠበቅም ባሽ፣ ከእርሱ አይጠበቅም።
አሎ አተ አሰማም እንደ አንተ ምንድን ነው ስትጠራ?
አላወቃችሁኝም እንዴ?
ማነህ? ማነህ አንተ?
ኧረ ሳንታ ነኝ እኮ እኔ።
አዴ ሳንታ በምን እናምናለን?
ግዴታ አንዳንድ ሲል ማሳየት አለብኝ።
በምን እናምናለን ነው?
በነጠላ ጫማ በነጠላ ጫማ ባንቻ አረማመድ ባንቻ አረማመድ ባንቻ አረማመድ እንዴት ይረሳሻል የቦሌ መንገድ ይላል።
ቸኔ ቸኔ።
ሳንታ ወሳኝ
እንዴት ነው እንዴት ነው? እንዴት ነሽ? ምን አዲስ ነገር አለ? እስኪ እዚህ
አዲስ ነገር አንቺ ስትገቢ እኔ ልወጣ ነው ነው የምልሽ።
እውነቱን ነው እንደሚለው
ማዘሯን ልወጣ ነው።
ይኸውልህ ቸነ ነው ከወጣ ግን ሸቀል ሸቀል አድርግ።
ሀዬ።
እኔና ደጀኔ ቸግሮናል።
ቸግሮናል። በቃ አንተ ትንጠራራለህ። አርክ ራሱን
ቸግሮናል ቸግሮ
እና ይገርምሻል፣ እኔ ድህነትን ማወቅ የለብህም አንተ። እኔ አሁን ለመዝናናት ዱባይ ሲሄድ ብሩክ ስቴት ነው የምሄደው። እዛማ ኧረ እኔ ሰማይ ቤት አልገባም። መቼ ምድራዊ ህይወትን ኖርኩት ጓደኞችን ለማን ጥዬ አልኩኝ። እኔ መሬቱ ላይ አንጥፈህ እንጀራ ቦት ትበላለህ።
ይሄን ያክል
አሜሪካ ሄድኩ፣ ቱርክ ሄድኩ፣ አረብ ሀገር ሄድኩ። ብሩክ ስቴትን የሚያክል የለም። ታውቂዋለሽ? ብሩክ ስቴት አታውቀውም።
እኔ እኮ እንደው ወሬ ምናምን
ሰማይ ቤት ነው። 24% ትከፍላለህ። 10 ዓመት የመኖሪያ ፍቃድ ይሰጥሃል። ፏ ትላለህ።
ዘጭ።
አሬ ሰውዬ እኔ ኢትዮጵያ ስመጣ
ኧረ እንደምንም እንደው
ወጎጉንማ ይዛችሁታል፣ ወጎጉንማ ይዛችሁታል።
ጋሽ
በዚህ ያስገባው
ያጸደልኩ አሁን ፏ መኪናዋን
ሌላስ ምን አንስታ ምን አንስታ? እኔ እኮ እቃ ይጠፋኛል።
አንድ ብስኩት ብቻ ነው የበላነው።
እኔ እኮ እቃ ይጠፋኛል።
አንድ ብስኩት ብቻ ነው የበላነው ጋሽዋ አጽድተን
ሲጀምር ማለት ነው ሲጀምር የመላጣ ልጅ።
ውዴን ውዳ፣ ማሬን ማራ፣ የኔ ለማለት የና ወያ ምናምን እያላችሁ የምትጽፉ ደረጃ ሀ ግብር ከፋይ ድንጋዮች፣ ይሄ የመሰረተ ትምህርት እጥረት ዝግመት አእምሯችሁ ላይ የሚታይባችሁ ሰዎች ለምን ስነ ስርዓት አትይዙ? የምር ለምን አታርፉም እንዴ? ስንት ሰው ተናገራችሁ። የትላንትና ደግሞ የባሰ ውዳ ብላ text አደረገች። ውዴ ማለቷ ነው። ውዳ ትበኝ ውዴ በኝ አልኳት። አይን አፋር ነኝ አትለኝም? አይሻልሽም? አይነ ጋምቤላ። የኔ እናት፣ እኔ የቃላት ግድፈትሽን እያስተካከልኩልሽ እያረምኩሽ ነው፣ እያሽኮረመምኩሽ አይደለም። ሽብሽብሽን ትወጥሪያለሽ እንዴ? ኮተት እንዴ! አናቅም ከሆነ ይኸው የብዙሃኑን ሰብስቤ ጠይቄ ብዙ ሰው ጠይቄ እዚህ ጋር ጽፌላችኋለሁ። ከስር screenshot እያደረጋችሁ ተጠቀሙ። እንዲያውቁ ግግማል እንዴ! እንደ ህፃን ልጅ ጫማ ሁሌ እየዘበራረቃችሁ የህፃን ልጅ ጫማ አይታችሁ ታውቃላችሁ? አንድ ቀን በስትክክል አድርጎት አያውቅም። ግራና ቀኙ እንደበላልቆ ነው የሚያደርገው። እናትየውን ስጠይቃት ተሳስቶ እኮ ነው ትላለች። ግን ተሳስቶ አንድ ቀን በትክክል አድርጎት አያውቅም። እንደዛ ለምንድን ነው የምትሆኑት ነው ጥያቄው። የአንዳንዱማ ደግሞ የባሰ ሰው እንዴት ውዴ ለማለት ውዳ ብሎ ይጽፋል? እረ ለማለት እራ፣ አርተሽ ሙች ችግር ያሰራሽ አሳርቶ ያስቀርሽ አይባልም። አይ ነው ግን አልኩት። በቃ የመጨረሻ አስተካክላችሁ ጻፉ። በቃ ወይ ካላወቃችሁ ደግሞ ቀጥታ ግዕዙን ተጠቀሙ። ማንጀጅ ያደርጋችኋል በሀገራችሁ ቋንቋ ስለጻፋችሁ። አታወዛግቡን እንጂ ምን ለማለት ፈልጋ ነው እያልን ጭንቅላታችንን በስራ busy አናድርገው። አንዳንድ ደግሞ freak ኦች አሉ አሁን አይመጡ ጠ ለመጻፍ X ን የሚጠቀሙ፣ እየጠጣው ነው ለማለት ምናምን በ X ምናምን። እናንተ አሁን እንዴት ነው ዜንደር የሚለውን የምታነቡት? ጤንደር ብላችሁ። እኔ እኮ ስንቱን አስተምረን እንችላለን። በቃ እሺ አድቡ አድቡ በቃ ከዚህ በላይ እሺ ምን እንበላችሁ? እረፉ፣ የምር እረፉ። Share አድርጉላቸው ደግሞ ሁላችሁም ጓደኛ አላችሁ፣ እንደዚህ አይነት ጓደኛ። እኔ አጋጣሚ ያው ሴቶቹ ስለሆነ ነው ሴት ብዬ የተናገርኩት ወክዬ፣ ወንዶችም አላችሁ፣ ስንት ግዑዞች አላችሁ። ለእናንተ ደግሞ ሴቶቹ ይሰሯላችኋል። ግን share አድርጉላቸው በቃ ለእነዚህ ሰዎች። ታከታችሁ፣ ደከማችሁ፣ እረፉ። በትክክል ጻፉ፣ ወይ ተማሩ፣ ወይ ተዋት ጻፉ። በቃ ከናካቴው ወይ በስዕል ተጠቀሙ እየሳላችሁ እንደዚህ፣ ወይ voice አድርጉ። እግዚአብሔር እሱ ይሻላል። ልንግባባ አልቻልንም። አማርኛ አንድ ቋንቋ እያወራን። አመሰግናለሁ።
እኔ አኩቻ ነኝ ዋዋነ ማንንም አልሰማም። እበለዋለሁ እሱ እማዬ
አብሮ መኖሩ ለኛ ተለላየኔ እስቲ መክሮ ደማ ተለላየኔ አብሮ መኖሩ ለኛ ተለላየኔ እስቲ መክሮ ደማ ተለላየኔ ደሞ ደሞ ጀምረኝ ዮ።
የኔ እህት ወንድምሽ ክፍልሽ ገብቶ ሽቶሽን፣ deodorant ሽን፣ lotion ሽን ተቀባብቶ ካልወጣ፣ conditioner፣ ሻምፖሽን ምናምን ተጠቅሞ ተቀባብቶ ከሜካፕሽ ውጪ ሁሉንም ነገር ተቀብቶ ካልወጣ ወንድምሽ አይደለም። ጠይቂ። ወንድምሽ ከሆነ ገብቶ ንብረትሽን አውድሞ ነው የሚወጣው። አውድሞ አማሮሽ ተቀባብቶ ሎሽንሽን ጥርግርግ አድርጎ ወስዶ ይሄ ልጅ ቤት ሊሰራበት ነው፣ ሊቀባ ነው፣ ለሰው ሊሰጥ ነው፣ እንደ ቂቤ እፍስፍስ አድርጎ ካልወሰደልሽ ሎሽንሽን ወንድምሽ አይደለም። ሎሽን፣ ሽቶ፣ deodorant ምናምን ገዝተሽ እኔ ካልተቀባው ምን ያደርግልሻል? ለምን ትገዣለሽ? ራሳችን ሳይኖረን ቀርቶ ምናምን እኮ አይደለም። በቃ የእናንተ ደስ ይለናል። በቃ እንደ እህትነታችሁ የእናንተ ሽታውም እንትኑም ደስ ይላልና የእናንተ መጠቀም አለብን። ምክንያቱም እንደ ወንድምነታችን የገዛችሁትን ሎሽንና ሽቶ መጠቀም አለብን።
እንዴ አዊ አውቹ
አቤት።
ወይኔ እኔ እናት በእናትሽ እንዴት በጣም ነው የምትመቹኝ። መጨረሻ አራታችሁም በቃ የመጨረሻ ንገሪልኝ። እሺ።
እሺ፣
በስመ አብ በጣም እኮ ነው የምትፈሩት ግን የመጨረሻ ደስ ስትሉ ምናምን። እንዴት ነው ስንት follower ደረሳችሁ ግን?
Follower እኔ 100 ምናምን ሺ፣ ኬኬ 100 ምናምን ሺ፣ ፊላም ልክ እንደዛ 180 ምናምን ሺ ነው። ኤቢ 300 ምናምን ሺ ነው።
እንዴ ምን የተለያየ account ነው ያላችሁ?
አዎ፣ አራት account ነው ያለን። አዎ።
Okay። ስለዚህ 300 ሺህ መቶ ምናምን ሲደመር ብዙ ይሆናል።
ሲደመር ሲደመር 300 አለ፣ 100 አለ፣ 100 185,767 ምናምን እንደዛ አካባቢ ነው።
ስንት ይመጣል ነው? ስንት
እሺ ወንድም።
ይኸውላችሁ guys በቃ አዲስ የመጣ trend አለ። Just give me my money ስል ኦ ማዳነቅ ነው። በተራ ደግሞ አንተ ትገባለህ። Just give me my money ማዳነቅ ነው። Just give me my money።
እኔ just give me my money ስል አንተ ትላላችሁ። ስለዚህ እንደዛ ነው የሚባለው።
ማዳነቅ ነው። ይኸውልህ just give me my money ስል ይሄ በቃ ማዳነቅ እኔ እንትን ማለት አለ። እሷ ደግሞ ቀጣይ ትገባለች። እሷም እንደዛ ስትል just give me my money።
Just give me my money ስል እናንተ ትላላችሁ። ኤን ብቻ ነው የምትሉት።
ይሄ ላሽቋል እንደ አይምሮ ይሄ ብቻ በለ።
ይሄ ብቻ።
እኔ just give me my money እላለሁ። በተራ እሷም ትላለች። ሰውየው ሲል ይሄ ብቻ ነው የምትለው።
ሁለተኛ
ይሄ ወደዛ just give me my money።
ብቻ ምንድን ነው አልኩት?
ያመመው ነው ይሄ በእናታችሁ።
ትናንትና ማታ ኳስ አየህ? አዎ እንዴ መጠርጠሩስ? ሲጀመር እኮ ይሄንን team የምደግፈው በምክንያት ነው። 4-0 ወስዶ ሰጠት አደረገልኝ። የመቼ ጨዋታ ነው ያየኸው? 1-0 እኮ ነው ያለቀው። አንተ ደግሞ ይሄ ጨበሬው ልጅ አራት አንድ አይነት ጎል እኮ ነው ሜሲ assist አድርጎለት ያገባው። ሜሲ ደግሞ ትለያለች። አራት አንድ አይነት ኳስ assist ያደረገችው ማለት ነው። የምር ትክክለኛ GOAT ነች። የጀማሪ ነገር ይኸውልህ ምን መሰለህ፣ የአንዱን ጎል replay ነው ያየኸው። እሺ። እና ደግሞ ሜሲ አይደለም ጋርናቾ ነው። እሺ። እና ታካብዳለህ እንዴ? ይቺን አወቅኩ ብለህ ደግሞ ጥቁር የለበሰው ሰውዬ ምንድነው 10 ጊዜ እያስቆመ ቢጫ ካርድ የሚያሳያቸው? እራሱን እንደ መንግስት ነው እንዴ የሚያየው? እንዲህ ወስዶ መቀወር ነበር። ይሄ አረ ዳኛ ነው። ኦ ዳኛ ነው እንዴ? ቢሆንስ ግን በጸባይ ያሳያቸውም እንዴ? ምንድን ነው ጓ የሚለው? ደግሞ ረስቼው ጎሉ ጋር ቢቆሙት ሁለቱ ሰዎች የሆነ ሳለ basketball መስሏቸው በእጅ ነበር ሲጫወት የነበረው። ወይኔ ነው ዛሬ ፈርዶብኛል። በረኞች ናቸው፣ ለእነሱ ይፈቀዳል። Okay ደግሞ እንትና ማነው ይሄ ኡመድ ኡግሪ ጸጉሯን አሳድጋ ገብታ በደንብ ነበር እኮ ሲከላከል የነበረው። ምን ያደርጋል ሃላንድ የሚባል አውሬ እያለ ወስዶ ከተተላቸው። ተሽ አሁን ቆይ ሳላ ያንን ኳስ መመለስ ከብዶት ነው? ወይኔ ጉዴ!